አንድ ጊዜ ሞቅ ሌላ ጊዜ ደግሞ ቀዝቀዝ የሚል የንጹሐን ዜጎች ሞትና መፈናቀል ጉዳይ ዛሬም ከእይታ ያልራቀ ስጋት ነው። በኢትዮጵያ በአንድ ስፍራና ሁኔታ ላይ ብቻ ያልተወሰነውን ይህንን ድርጊት ለማስቆምም ቀዳሚውን ሚና የሚወስደው መንግስት ነው ይላሉ የማህበረሰብ አንቂው መምህር መስፍን ሰለሞንና በኮተቤ ሜትሮፖሊታን ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ዶክተር አየነው ብርሃኑ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ።
መንግስት በአግባቡ ሚናውን ማወቅ አለበት፣ መለየት አለበት። ለፓርቲ ህልውና ሲባል አላስፈላጊ የሆኑ ወይም ለችግሩ ምንጭ የሆኑ አመራሮችን እና ሌሎች ጉዳዮችን ይዞ መቀጠል አይቻልም፣ ተሸክሞ መሄድ አይቻልም። እና መንግስት ራሱን መፈተሽ አለበት። አሁንም ተቋሙ መፈተሽ አለበት። ተቋማት በጣም ደካማዎች ናቸው። በተለይ ችግሮች እንዳይፈጠሩ ለማድረግ ጥናት ላይ የተመሰረተ ስራ እየሰሩ አይደለም። ችግሮቹም ተፈጥሮ ሲገኙ አስፈላጊውን ምላሽ እና መፍትሄ ከመስጠት አንጻር በጣም መዘግየት እየታየ መሆኑን እናያለን።
መንግስት ዳተኝነት የሚያሳየው ለምንድን ነው? መንግስት ይሄንን ነገር manage ማድረግ ካልቻለ ስራው ምንድን ነው? መንግስት ቁርጠኛ ሆኖ በዚህ ላይ action ወስዶ ማሳየት አለበት። ፍትህ መከበር አለበት። ልዕልና ማግኘት አለባት። አንድ ሀገር ውስጥ የምንኖረው ህግ አለ ብለን ነው። አንድ ሀገር ውስጥ የምንኖረው መንግስት እነዚህን ነገሮች ያስፈጽምልናል፣ ህይወታችንን ይጠብቅልናል ብለን ነው። እና ማንም እንደፈለገ ግን በፈለገው ሰዓት የሚያጠቃ ከሆነ ይሄ ትልቅ የመንግስት ክፍተት ነው። እና ምናልባት እንመራዋለን የሚሉትን ሀገር እንዳያጡ፣ ስርዓት አልበኝነት እንዳይስፋፋ ቆም ብለው ማሰብ ያለባቸው ይመስለኛል።
በተለይም እንዲህ ያለ መብትን እንጂ ግዴታን ያልተወጣ አዝማሚያ እዚህም እዚያም ከመታየቱም ባለፈ ሃይማኖትና ባህል ከፍተኛ ስፍራ በሚሰጥበት በኢትዮጵያ ተደጋጋሚ የሆኑ የዜጎችን ሕይወት የሚቀጥፉ የሰብአዊ መብት ጥሰቶች መፈጸማቸው በተቃርኖ ውስጥ ስለመኖራችን የሚያንጸባርቅ ነው።
የምንጮኸው የምናለቅሰው እየመረጥን ሆኗል። ብሔር መርጦ የሚያለቅስ ዜጋ ፈጥረናል ማለት ነው። ኢትዮጵያዊነት ትርጉም አጥቶ ብሔር እየመረጥን እናለቅሳለን፣ ብሔር እየመረጥን እናወግዛለን። እንግዲህ ይሄ ትልቅ ትልቅ ችግር ነው። አንድ ሰሞን አንድ ጥቁር ነጮች አሜሪካን ሀገር ገደሉት። በመላው ዓለም በሰውነቱ ነው የተከበረው። ይሄንን እንቃወማለን ያለው ነጩም ጥቁሩም ነው። በተለያዩ ቦታዎች ይሄንን ተቃውሞ አይተናል። ለሰው ክብር ሲሰጥ ጥቁር ነው ነጭ ነው አይባልም። ለሰው ሲሰጥ የኔ ብሔር ነው የኔ ብሔር ነው አይባልም። የትም ይሁን የትም የወደቀው ሰው ነው፣ እሱን ማክበር አለብን። የትም ይሁን የትም እየተጠቃ ያለው ሰው ነው፣ እሱን ማክበር አለብን። እና ይሄ መታረም ያለበት መስመር ነው።
የብሔርና ይህ የአንድነቱ ጉዳይ ለፖለቲካ ዓላማ ብቻ የተጠቀሙበት እንጂ እውነት የብሔር አቀንቃኞችም የዛው ብሔር አቀንቃኝ እንዳልሆኑ፣ መብት አቀንቃኝ እንዳልሆኑ፣ ኢትዮጵያ አንድነትን የሚያቀነቅኑ ሰዎች በእውነት የኢትዮጵያን አንድነት የሚፈልጉ እንዳልሆኑ በቅርብ ጊዜ ሂደት ውስጥ እናያለን። በአንድ ጀንበር የብሔር አቀንቃኝ የሆኑ ሰዎች፣ አመራሮች ወደ ሀገር አንድነት አቀንቃኝ ሲለወጡ፣ የሀገር አንድነትን የሚያቀነቅኑ ግለሰቦች፣ አመራሮች፣ ፖለቲከኞች በአንድ ጀንበር ደግሞ የብሔራቸው መብት አቀንቃኝ ሆኖ ብቅ እያሉ ነውና ይህ እንግዲህ የፖለቲካ ጨዋታው ወይም ካባ ማለት እንችላለን፣ ሽፋን ነው እንጂ እውነት ለሀገሪቷና ለብሔሮች መብት እየሰሩ እንዳልሆነ ህዝቡ በመረዳት ከነዚህ ሰዎች ፕሮፓጋንዳ እና ቅስቀሳ ራሱን ማራቅ አለበት።
እንዲህ ያለው አካሄድም ማህበራዊና ፖለቲካዊ ጫናው እያየለ የሀገርን ሕልውና የሚፈትን በመሆኑ ቆም ብሎ ማሰብ ከህብረተሰቡ ይጠበቃል። እንደ ማህበረሰብ አንቂውና የፖለቲካ ሳይንስ መምህሩ።
አካባቢ ራሱን ተደራጅቶ ራሱን የመከላከል ሂደት ውስጥ ገብቷል እና ስለዚህ ይሄ ወደፊት ችግር ያመጣሉ። አንደኛ ህዝቡን ማስታጠቅ በራሱ long run የሆነ effect አለው። ይሄ እንግዲህ በመንግስት ተቋም በመንግስት ደረጃ ራሱ እየተደገፈ ያለ ነውና ይሄ ራሱ ችግር እንደሚያመጣ ወደፊት ታስቦ ተጠንቶ እየተሰራ እንዳልሆነ ማየት ይቻላል። ለዚህ በመንግስት ላይ እምነት ማጣት ህዝቡ መንግስት እንደሌለ ያስባል። ከዛም የመንግስት መውደቅ ሊያስከትል ይችላል። መንግስት fail፣ institution ኑ fail እያደረገ ሊመጣ ይችላል እና የመንግስት በህዝብ ዘንድ እምነት ማጣት ለመንግስት ለሀገርም ከፍተኛ ውድቀት ነው።
ፖለቲከኞቻችንም በየትኛውም በመንግስት ወንበር ላይም የተቀመጡት በተቃውሞም ጎራ ያሉት ፖለቲካ ሳይንስ፣ ፖለቲካ ጥበብ መሆኑን የዘነጉ ይመስላል። ፖለቲካ ሳይንስ ሲሆንና ጥበብ ሲሆን ህዝብን ወደ ተስፋ፣ ህዝብን ወደ ብርሃን፣ ህዝብን ወደ እድገት ያመጣል። ፖለቲካ ግን ከዚህ ጥበብና ሳይንስ ከመሆን ሲወድቅ አሁን የምናየው ችግር ይመጣል። ምክንያቱም እልህ፣ ዘረኝነት፣ ቂም በቀል እና አክራሪነት በፖለቲከኞቻችን ላይ ይታያል። ያ ደግሞ በህብረተሰቡ መጋባቱ አይቀርም።
ሁሉም ጠጠር ወደ መንግስት የሚወረወር አይደለም የሚሉት የፖለቲካል ሳይንስ መምህሩ ዶክተር አየነው ብርሃኑና የማህበረሰብ አንቂው መምህር መስፍን ሰለሞን ከመንግስት እርምጃን ባሻገር በመከባበር ግዴታን ጠንቅቆ በማወቅና ባህላዊ እሴቶችን ወደ መፍትሄ ይዞ ብቅ ማለት ይገባልን ባይ ናቸው።
ስርዓት አልበኝነት እየደነደነ ከሄደ፣ ማህበራዊ ቀውስ በጣም ተስፋፍቶ ከቀጠለ ሀገር ልናጣ እንችላለን። ቆም ብለን ማሰብ አለብን። ሀገር ያጣ ዜጋ ደግሞ እድገት የለው፣ ተስፋ የለው፣ የመኖር ዋስትና የለውም። እያየን ነው። አካባቢያችን ይሄን በጣም ብዙ ትምህርት ሰጥቶናል።
ምንም እንኳ የሀገር ሽማግሌዎችና የሃይማኖት አባቶች ሚና ሆን ተብሎ እንዲቀንስ እነዚህ ሰዎች የፕሮፓጋንዳ target ሆነው ሲሰራባቸው ቢከርምም አሁንም still opportunity አለ። ይህንን ሀገር ሽማግሌዎች ሚና ማሳደግ፣ promote የማድረግ፣ እነሱ የሃይማኖት አባቶችን ሚና ማሳደግና because በግጭት አፈታት ውስጥ ከፍተኛ ሚና ስላላቸው የእነዚህን ግለሰቦች ሚና ማሳደግ፣ የእነዚህን ተቋማት ሚና ማሳደግ ከመንግስትም ከሁላችንም ይጠበቃል። ከጥላቻ እና ከሌሎች ልዩነትን ከሚፈጥሩ፣ በተለይ ማንነትን መሰረት ካደረጉ ልዩነቶች ህዝባችን ተቆጥቦ ታሪካዊ እሴቱን ማስቀጠል አለበት።